ሙላ በጣም ጠፋህ እኮ፣ ደህና ነህ ግን? ደግሞ ወሬ አይደበቅ መቼም፣ ቤት መስራትህን ሰማሁ። ውይ ቤት የተቃጠለ እኮ። የፈጣሪ አለ። በጣም ያሳዝናል። ለነገሩ እንኳ ብዙም አሳዛኝ አይደለም። ለቤቱ ኢንሹራንስ ገዝቼ ስለነበር ቤቱን ሰጥተውኝ ያንኑ የመሰለ ቤት ሰራሁኝ። ጎሽ እንደዚያ ከሆነ ጥሩ ነው። መቼም አንተ እኮ ዕድለኛ ነህ። ሚስቴ በሳት ተቃጥላ ባትሞትብኝ ነበራ። እንዴ ሚስትህ በሳት ተቃጥላ ሞተች እንዴ? ያኔ ቤቴ ሲቃጠል እኮ ውስጥ ነበረች። የፈጣሪ አለ። እንዴት ያሳዝናል። ምን አይነት ዱብዳ ነው የወረደብህ ወዳጄ። እንደዚያ ማለት እንኳ አይቻልም። ሚስቴ ከሞተች በኋላ አንዲት ምርጥ ፍቅረኛ ያዝኩኝ፣ እሳት የሆነች። ወይ ሙላ፣ መቼም አትቻልም እኮ አንተ። ቆንጆቹን ሴቶች ያስክ ጠብ ነው የምታረጋቸው። ይችኛዋ ጠብ አደረገችኝ እንጂ ያለኝን ገንዘብ ሙልጭ አርጋ ዘርፋኝ ከራሴው ጓደኛ ጋር ኮበለለች። ኡፍ ሙላ፣ በቃ በእናትህ ተወኝ ተወኝ ሙላ። ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? በመጀመሪያ ለሚርዳድ ወዳጆች ትልቅ ይቅርታ፣ ምክንያቱም ሚርዳድን ትንሽ ገታ አድርጌው ቆየው። እንግዲህ በቀልድ ትንሽ እረፍት እንውሰድ ብዬ ነበር። ቀልዱ ግን ይዞኝ ሄደ። ምክንያቱም "I never took anything seriously except jokes" ይላል ኦሾ። ከቀልድ በስተቀር ምንንም ነገር seriously ወስጄ አላውቅም። እኔም እንደዛው ነኝ። ቀልድ በጣም ነው የሚመስጠኝ። ለነገሩ ቁም ነገር ሲታጨቅ ቀልድ ይሆናል። ቀልድን ስንፈታው ቁም ነገር ይሆናል። አንድ ትልቅ ጥራዝ የማይችለው ቁም ነገር በአምስት መስመር ቀልድ ሊያልቅ ይችላል። እና ቀልድ ለእኔ በቀልድ ጉዳይ ቀልድ አላቅም። ለዛም ስለሆነ ነው። ለማንኛውም 2011 ላይ ካሳተምኩት የሙላ ነስሩዲን መጽሐፍ ውስጥ ነው እያነበብኩላችሁ ያለሁት። እስካሁን አንድ 70 ያህል ቀልዶች አንብቤላችኋለሁ። ከመጽሐፍ ውስጥ 50 ይቀራል። የመጽሐፉን 2 እጥፍ ያህል ደግሞ ያልታተሙ አሉ። እነሱንም እየተመላለስኩ አነብላችኋለሁ። ለመሆኑ የትኛውን ቀልድ ወደዳችሁት? እስቲ ንገሩኝ። ምክንያቱም እያንዳንዱ ሰው የተለያየ ቀልድ ነው የሚወደው እና የወደዳችሁትን ቀልድ በ comment ኡ ላይ አስፍሩልኝ። የምትወዱትም ቀልድ ካለ እስቲ አጋሩን፣ እኛም እናንብብ። ከዚህ በተረፈ እንግዲህ ትረካዎቼን share ማድረጉን፣ ለጓደኞቻችሁ ለምትወዷቸው ማጋራቱን እንዳትረሱ። የሙላ ነስሩዲን ቀልዶች ይቀጥላሉ። የሚቀጥለው ትረካዬ ሜርዳድ ነው። ለሜርዳድ ወዳጆች ትንሽ አዘግይቼባችኋለሁ፣ በጣም ይቅርታ። ሙላ ነስሩዲን ይቀጥላል። ሰላም። አሁንም እዚያው ሻይ ቤት ውስጥ ነን። ክረምት ነው። ወንዙ ካፍ እስከ ገደፉ ሞልቷል። ውጪ በረዶ እየጣለ ነው። የውጭውን ብርድ ለመከላከል ይህን ሻይና ፓስቲ እንለዋለን። ጨዋታው ደርቷል። ሙላ ናስሩዲን ጥሩ መጽሐፍ ይገኝ እንጂ ብርድ ማለት ምንም ማለት አይደለም የሚል ሐሳብ አመጣ። ውሸታም ወሬኛ! እስቲ ወንድ ከሆንክ በረዶ በጣለበት ቦታ በብርድ መጽሐፍ እያነበብክ አንድ ሌሊት አሳልፍና ሁላችንም 200 200 ብር አዋተን 1000 ብር እንቀጣለን አለው አንዱ ጓደኛችን። እውን አንድ ሌሊት በረዶ በጣለበት ቦታ መጽሐፍ እያነበብኩ ከቆየው 1000 ብር ትቀጣላችሁ? አለ ሙላ ነስሩዲን። እንዲያ ከሆነ ዛሬ ሌሊቱን አሳያችኋለዋ። በውርርዱ ተስማማን። ሙላ ናስሩዲን አንድ ምርጥ ያለውን መጽሐፍና ሻማ ይዞ ሌሊቱን በረዶ በጣለበት ቦታ በብርድ ተቆራምዶ አሳለፈ። ጠዋት በብርድ ከመሞት ለጥቂት ተርፎ 1000 ብሩን ስጡኝ አለ። ምን ይዘህ ነበር ሌሊቱን ያሳለፍከው አልነው። መጽሐፍ። ሌላ ምንም ነገር አልያዝክም? ሻማ ይዤ ነበር መጽሐፉን ለማንበቢያ አለ ሙላ። ይሄም አይሆንም እንዴ፣ ሙቀት የሚሰጥ ነገር ይዘህም አይሆንም አልንና 1000 ብሩን ከለከልነው። ሙላ ምንም አልመሰለውም። ከሳምንት በኋላ ቅዳሜ ዕለት ቤቱ ምርጥ መረቅ ልጋብዛችሁ ብሎ ጠራን። ሁላችንም ሄድን። ሙላ ቀድሞ በልቶ ነበር መሰል ዝም ብሎ ሆዱን እያሻሸ ያገሳብናል። በመሃል በመሃል ደግሞ ስለ መረቅ መስራት ችሎታው እየነገረ አእምሮታችንን ጣራ አደረሰው። ምራቅ አፋችንን ሞላው። ክረምት ነው፣ ይበርዳል፣ ራበን። 6 ሰዓት ሙላ ቤት የገባን ካሁን አሁን መረቁ ደረሰ እያልን ምንም ሳንበላ 8 ሰዓት ተኩል ሆነ። ይህኔ ማጉረምረም ጀመርን። ምንድን ነው መረቁ አይደርስም እንዴ? እንዴ በረሃብ ገደልከን እኮ ብለን ጮህንበት። ውይ አሁንማ መድረስ አለበት አለን ሙላ። እንዲያውም ለምን ወደ ኩሽና ሄደን መረቁን አንቀምሰውም? በረሃብ እንደ ተጠራሞትን ሁላችንም ወደ ኩሽና ሄደን ባየነው ነገር ንዴታችንን መቋቋም አልቻልንም። ውሃ የያዘ ትልቅ ድስት ስር አንዲት ሻማ እየበራች ነው። ሙላ እንግዲህ እኔ ምን ላርግ በሚል ስሜት እጆቹን እያወናጨፈ እንዲህ አለን። እንግዲህ ከትላንት ሌሊት ጀምሮ ነው ውሃውን ለማፍላት ሻማውን የለኮስኩት።
ውሃው ግን እንኳን ሊፈላ ትንሽም ለብ አላለ። ብልሃተ ሙላ ናስሩዲን። ሰውየው አንዲት ቁርስ ቤት ገብቶ እንቁላል ፍርፍር አዘዘ። ከበላ በኋላ ሂሳብ ሲጠይቅ 500 ብር አሉት። ጭንቅላቱን ይዞ ሊጮህ ምንም አልቀረው። ይሄማ ዝርፊያ ነው፣ ማጅራት ብትመቱ አይሻላችሁም ነበር አለ። ተረጋጋ እንጂ ወዳጄ አለው ባለ ቁርስ ቤቱ። እንዴ 500 ብር እኮ ርካሽ እንጂ ውድ አይደለም። እኔ እንቁላሎቹ ለአንተ ጠብሼ ከማበላ ለዶሮዬ ባስታቅፋት ጫጩቶች አትፈለፍልልኝም ነበር? ትፈለፍልልኝ ነበር። የተፈለፈሉት ደግሞ በፋንታቸው እንቁላል መጣል ሲጀምሩ ይታይ ስንትና ስንት እንቁላል እንደሚጥሉ። እንደውም 500 ብር ክፈል በመባል አመስግን፣ ርካሽ ነው ያስከፈልንህ። አሬ ፈጣሪ አለ፣ ይህ የማይሆን ነገር ነው ጮኸ ሰውየው። ሰውየው ጉዳዩን ዘርዝሮ ፍርድ ቤት ከሰሰ። ፍትሕን የምንማረው ከሕይወትና ከኑሮ ነው ባዩ ዳኛው ሙላ ናስሩዲን የከሳሽንና የተከሳሽን ነገር የሰማው ቤቱ አጠገብ ባለች ዛፍ ስር ሆኖ ነበር። የሁለቱን አቤቱታ እየሰማ ሙላ ናስሩዲን እፍኝ ስንዴ ድስት ውስጥ ይቀቅል ጀመር። ክርክራቸውን ከሰማ በኋላ ሙላ የተቀቀለውን ስንዴ በጥንቃቄ እያወጣ አፈር ውስጥ ይቀብር ጀመር። ምን እያደረግክ ነው? አሉ ተከራካሪዎቹ ተገርመው። ስንዴውን እየዘራው በሉት፣ ከጥቂት ወራት በኋላ ያፈራል አለ ሙላ። ምን አይነት ሞኝነት ነው አለ ባለ ቁርስ ቤቷ በጩኸት። ከመቼ ወዲህ ነው ነሞ የተቀቀለ ስንዴ የሚበቅለው? እንዲያ ከሆነ አለ ሙላ ናስሩዲን ወደ ባለ ቁርስ ቤቷ ዞሮ፣ አንተስ ከመቼ ወዲህ ነው የተጠበሰ እንቁላል የሚፈለፈለው ጫጩት የሚሆነው? በላውን 100 ብርን ተቀብለህ ጥፋ። ሙላ ናስሩዲን ወደ አንድ ሱቅ ገብቶ የጫማ ገበር አለ? አዎ። የጫማ ሶልስ? አለ። የጫማ ቆዳስ? እሱም አለ። ኩርንችት ሚስማር አለ፣ እሱም። የጫማ መስፊያ ወስፌ፣ ጅማትና የጫማ ክርስ? እነሱም አሉ። ይህኔ ሙላ ናስሩዲን ፊቱ በእንባ እየታጠበ በሲቃ እንዲህ አለ። የፈጣሪ አለ። ታዲያ እነዚህ ነገሮች ሁሉ ካሉ ለምንድን ነው ጫማ ሰርተህ ማትሸጠው? ብልሃተ ሙላ ናስሩዲን 2። ደስታን ፍለጋ ከሀገር ሀገር ሲዞር የነበረው አንድ ተንከራታይ ሰው በስተመጨረሻ ሙላ ናስሩዲን መንደር ደረሰ። ሰውየው ባለጸጋ ነው። በሕይወቱ ግን ደስታን ማግኘት አልቻለም። ስለዚህም ሀብቱን ሁሉ ሸጦ ገንዘቡን በአልማዝ ቀይሮ አልማዙን በአንዲት አነስተኛ ከረጢት እንደያዘ ደስታን የሚሰጠው ብልህ ሰው ፍለጋ ከሀገር አገር መንከራተት ከጀመረ ዓመታት ተቆጥረዋል። ግን ደስታን ሊሰጠው የሚችል ሰው ሊያገኝ አልቻለም። የመንከራተቱ ሙላ ናስሩዲን የሚኖርበት መንደር ሲያደርሰው ግን የሚፈልገውን ነገር የሰሙ ሰዎች እንደዚህ አይነት ነገር ሊያውቅ የሚችል አንድ ሰው ብቻ ነው ያለው፣ እሱም ሙላ ናስሩዲን አሉት። ከከተማዋ የምዕራብ በር በኩል ባለች አንዲት የግራር ዛፍ ስር ታገኘዋለህ። ፍላጎትን ሊያሳካ የሚችል ሰው ካለ ምናልባትም እሱ ነው። ሰውየው ወደ ተባለችው የግራር ዛፍ ስር ሲሄድ ሙላ ናስሩዲንን ዛፉ ስር ተቀምጦ አገኘው። ሰዎች ናቸው ወደ አንተ የመሩኝ ሙላ ናስሩዲን አለ ሰውየው። ደስታን ፍለጋ ስንከራተት ዓመታት አለፉኝ። ደስታን ሊሰጠኝ የሚችል ሰው ግን ላገኝ አልቻልኩም። ሀብታም ብሆንም ሀብቴ ደስታን ሊሰጠኝ አልቻለም። ስለዚህም መላ ሀብቴን ሸጬ ባልማዝ ቀይሬ በዚህች ትንሽ ከረጢት ውስጥ ይዤ ደስታን ሊሰጠኝ የሚችል ሰው ፍለጋ። ሙላ ናስሩዲን ሰውየውን አላስጨረሰውም። ከሰውየው እጅ ላይ አልማዙ ያለበትን ከረጢት መንትፎ ተፈተለከ። ሰውየው ዓይኑን ማመን አልቻለም። በአንድ ቅጽበት ወደ መናጢ ድሃነት ሊቀየር ነው። እምባውን እየዘራ ሙላ ናስሩዲንን ተከተለው። የመንደሪቱን መውጫ መግቢያ የሚያውቀው ሙላ ናስሩዲን ግን በአቋራጭ መንገዶች ተሽሎክልኮ ጠፋ። መላውን ጥሪቱን ያጣው ሰውዬ እምባውን እየዘራ በመንደሪቱ መንገዶች እየዞረ ቢፈልገውም ሙላ ግን ሊገኝ አልቻለም። ማምሻው ላይ በአንድ ጀንበር ከባለጸጋነት ወደ መናጢ ድሃነት የተቀየረው ደስታ ፈላጊ በሐዘን ተቆራምቶ ሙላን ወዳገኘበት ዛፍ ሲሄድ ዛፉ ስር አልማዙ የነበረበት ከረጢት ተቀምጦ አየ። ተንደርድሮ ከረጢቱን አነሳ፣ ከፍቶ አየው። አልማዞቹን ቆጠረ። የጎደለ የለም። ፊቱ በደስታ እምባ ታጠበ። እጆቹን ወደ ሰማይ ዘርግቶ አምላኩን አመሰገነ። ይሄኔ ሙላ ናስሩዲን እዚያው አጠገብ ካለ አንድ ዛፍ ጀርባ ወጥቶ የሰውየውን ትከሻ መታ አደረገና እንዲህ አለው። እሺ ጌታው፣ አሁንስ እንዴት ነው? አሁን የምትሻውን ደስታ ያገኘኸው ይመስለኛል። ምሽት ላይ ነው።
ሙላ ናስሩዲን ቤቱ አጠገብ ያለው የጎዳና መብራት ስር የሆነ ነገር ይፈልጋል። ሙላ፣ ምን ጠፍቶብህ ነው? ባካችሁ የቤቴን ቁልፍ ጣልኩኝ። የሙላ ጎረቤቶች አብረውት ይፈልጉ ጀመር። ቁልፉ ግን ሊገኝ አልቻለም። ይሄኔ አብረውት ከሚፈልጉት መሃል አንዱ ሙላ፣ በትክክል ቁልፉን የጣልክበትን ቦታ ግን ታስታውሰዋለህ? ቁልፉን የጣልኩትማ ቤቴ ውስጥ ነው። ምን? እና ቤት ውስጥ ጥለህ ነው እዚህ ደጅ የምትፈልገው? እኛንም የምታደክመን? ጎረቤቶቹ በሸቁ። እስቲ ተረጋጉ አለ ሙላ ናስሩዲን። እርግጥ ነው ቁልፉ የጠፋብኝ ቤቴ ውስጥ ነው። ቤቴ ውስጥ ግን ጨለማ ነው። ስለዚህ እዚህ መብራት ያለበት ቦታ ነው የምፈልገው። ሙላ፣ እባክን የልብስ ማስጫ ላይ ልብስ ለማስጣት ፈልጌ ነበር አለች የሙላ ጎረቤት። አይሆንም፣ ልብስ ማስጫዬ ላይ ዱቄት ላሰጣበት ነው አለ ሙላ። ልብስ ማስጫው ላይ ዱቄት አሰጣለሁ ያለ ሰው ታይቶም ተሰምቶም አይታወቅ መለሰች የሙላ ጎረቤት። የልብስ ማስጫቸውን ለሰው ለማዋስ የማይፈልጉ ሰዎች ግን ይሉታል አላ ሙላ። አሁን በ70 ዓመት ያለኝ አካል ብቃት በ20 ዓመቴ ከነበረኝ አንድም አልቀነሰም አሉ አዛውንቱ ሙላ ናስሩዲን። እንግዲህ ጀመሬ ሽማግሌ አለ የመንደሩ ሰው እያጉረመረመ። ለመሆኑ እንዴት ነው ይሄ ሊሆን የሚችለው? ጠየቁት ሙላ ናስሩዲንን። ምክንያቱም አለ ሙላ ናስሩዲን፣ ከቤቴ አጠገብ ያለውን ትልቁን ድንጋይ ያኔም ሆነ አሁንም ማንቀሳቀስ አልችልም። ሙላ አሮስቶና አሞራ። በቴሌቪዥን ስለ አሮስቶ አሰራር ካየ በኋላ ሙላ ናስሩዲን የቀን ከሌት ሐሳቡ አሮስቶ መብላት ሆኗል። በመጨረሻ ስለ አሮስቶ አሰራር የሚገልጽ የምግብ ዝግጅት መጽሐፍና ከሱፐርማርኬት ለአሮስቶ የሚሆን ዶሮ ገዝቶ ወደ ቤት እየሄደ እያለ አንድ አሞራ የገዛውን ዶሮ መንትፎት በረረ። መንገደኛው ሲጯጯ ሙላ ወደ ሰማይ አንጋጦ እባካችሁ ይህን ጅል አሞራ አንድ በሉልኝ፣ በእሱ ቤት እኮ ብልጥ መሆኑ ነው። የምግብ ዝግጅት መጽሐፍ ሳይኖረው እንዴት አባቱ አሮስቶ እንደሚበላ እናያለን። በክረምቱ ሳቢያ ቁንጣን ቁርስ ቤት ገበያ ደርቶለታል። ሁሉም ተሰባስቦ ሻዩን በላይ በላዩ እየጠጣ የባጤ ቆጡን ሲያወራ ወዳጃችን ሙላ ነስሩዲን ሲያቀብጠው ታላቅ መንፈሳዊ ብቃት እንዳለውና ሁሉንም ነገር ማድረግ እንደሚችል አወራ። ወሬው የሀገሪቱ ንጉሥ ጋር ሲደርስ ንጉሡ አስጠርተውት እንዲህ አሉት። ሙላ፣ ማድረግ የማልችለው ነገር የለም፣ ታላቅ መንፈሳዊ ብቃት አለኝ እያልክ ነው። እስቲ በችሎታ የዚህን ከተማ የተራበ ሕዝብ አሳ መግብልኝ አሉት ንጉሡ። እንዴ ጃንሆይ አለ ሙላ፣ እኔ ታላቅ ችሎታ አለኝ አልኩ እንጂ የዓሣ አጥማጅ ነኝ መች ወጣኝ። የሙላ ሚስት ወልዳ። ሙላ ነስሩዲን ባገባ በ3 ወሩ ሚስቱ ወለደች። እርግጥ ስለ ወሊድ ጉዳይ ብዙ ባላውቅም ይሄ ጉዳይ ግን እንግዳ ነገር ነው አለ ሙላ ነስሩዲን ጺሙን እያሻሸ። ነገሩን በተሳሳተ መንገድ አትውሰጅብኝና ሴት ልጅ አርግዛ ለመውለድ 9 ወር የሚፈጅባት ይመስለኛል አለ ሙላ ራሷን ሚስቱን። ወንዶች ስትባሉ አንድ አይነቶች ናቸው አለች የሙላ ሚስት። ስለ ሴቶች ነገር ምንም አይገባችሁም። ቆይ ለመሆኑ እኔ አንተን ካገባሁ ስንት ጊዜ ሆነኝ? 3 ወር መለሰ ሙላ። አንተ እኔን ካገባኝ ስንት ጊዜ ሆነ? 3 ወር። ካረገዝኩ ስንት ጊዜ ሆነኝ? 3 ወር። እና አለች የሙላ ሚስት አይኖቿን አፍጥጣ። 3 ሲደመር 3 ሲደመር 3 ስንት ይሆናል? 9 ወር አይደል? አሁንስ አልገባህም? አሃ አሁን ገባኝ አለ ሙላ። እባክሽን የማይሆን ነገር አምጥቼ ስለረበሽኩሽ ይቅርታ አድርጊልኝ። እናም ቤቱን ለቀሽ ትወጭልኝ። ሙላ ናስሩዲን የመቃብር ሐውልቱ ላይ ተደፍቶ እያነባ ነው። ለምን ለምን ገና በለጋነት ለምን ሁሉን ነገር እንዲህ በትነህ ትሄድ? ሁሉን እኮ የቻልከው አንተ ነበርክ ያነባል ሙላ። ከቀብር እየተመለሱ ያሉ ሰዎች በሙላ ሐዘን ልባቸው ተነክቶ ቆሙ። ሟቹ አባትህ ነው ጠየቁ ሰዎቹ። አይደለም። ወንድምህ ይሁን? ኧረ ዝምድናም የለን። እና ታዲያ ምንህ ነው? የባለቤቴ ቀድሞ ባሏ ነው። እሱ ሞተ፣ እኔ ያገባኋት። ከዚያም በኋላ ይኸው ደስታ የሚባል አላውቅም። ዶክተር ምን እንደሆንኩ አላውቅም። ክንዴን ስነካው ያመኛል። እግሬን ስነካውም በጣም ነው የሚያመኝ። ሆዴን ስነካውም ያመኛል። ዶክተር ጭንቅላቴን ስነካውም ያመኛል። ዶክተር እባክህን መፍትሄ ይፈልግ አለ ሙላ ነስሩዲን የዶክተሩ ቢሮ እያቃሰተ ገብቶ።
ዶክተሩ ሙላን ትክ ብሎ ከተመለከተው በኋላ እንዲህ አለ። ሙላ፣ ችግር ሌላም ሳይሆን ጣቶች ተሰብረዋል። ሙላ መልህቁና ማዕበሉ። ወዳጃችን ሙላ ነስሩዲን መርከብ ላይ ሥራ ለመቀጠር የቃል ፈተና ላይ ነው። መርከቢቱ በማዕበል ስትመታ ምን ታደርጋለህ? ተጠየቀ ሙላ። ቀላል ነው። የመልህቁን ብረት ወደ ውቅያኖሱ መጣል ነው አለ ሙላ። ሌላ ጠንከር ያለ ማዕበል መርከቢቱን ቢመታትስ? ይሄ ፈጽሞ አሳሳቢ አይደለም፣ መልህቁን መጣል ነው መለሰ ሙላ በተዝናና መንፈስ። እኔ እኮ የማይገባኝ አለ ፈታኙ እጁን አጣጥፎ ሙላን አተኩሮ እያየው፣ ይህን ጥለዋለሁ ጥለዋለሁ የምትለውን መልህቅ ከየት ነው የምታመጣው? አንተ ራስህ መጀመሪያ ንገረኝ እንጂ አለ ሙላ ቆፍጠን ብሎ። ይሄን መርከቢቱን ይመታታል ይመታታል እያልክ የምታመጣውን ማዕበል ከየት ነው የምታመጣው? ማዕበሉ ከየት እንደሚመጣ ንገረኝ፣ መልህቁን ከየት እንደማመጣው ነግረሃለሁ ነው ነገሩ። ሙላ፣ ጎረቤት የሞተው የሬሳ ሳጥኑን ከሚይዙት አራት ሰዎች አንዱ ነህ ተብያለሁ። በየት በኩል ብሆን ጥሩ ነው ትላለህ? ከፊት፣ ከኋላ፣ ከቀኝ ወይስ ከግራ በኩል? በየትም በኩል ብትሆን ችግር የለውም አለ ሙላ። ዋናው ነገር የሬሳ ሳጥን ውስጥ ላለመሆን ተጠንቀቅ። ሙላ ናስሩዲን ለአንድ አስቸኳይ ጉዳይ በቶሎ ለመድረስ አውሮፕላን ተሳፍሯል። አውሮፕላኑ ብዙም ሳይበር የፓይለቱ ድምፅ ተሰማ። ውድ ተሳፋሪዎቻችን፣ ከአውሮፕላኑ አራት ሞተሮች አንዱ መስራት አቁሟል። ቢሆንም ግን በሦስት ሞተሮች ያለክል መብረር ስለምንችል ችግር የለውም። እርግጥ ካሰብነው ሰዓት አንድ ሰዓት ያክል ዘግይተን ነው የምንደርሰው። ለዚህም በቅድሚያ ይቅርታ እንጠይቃለን። ከ30 ደቂቃዎች በኋላ የፓይለቱ ድምፅ ዳግም ተሰማ። ውድ ተሳፋሪዎቻችን፣ ከሦስቱ የአውሮፕላኑ ሞተሮች አንደኛው መስራት አቁሟል። ቢሆንም ግን በሁለት ሞተሮች መብረር ስለምንችል ምንም የሚያሳስብ ነገር የለም። እርግጥ ለመድረስ ካሰብንበት 2 ሰዓት ያክል ዘግይተን ስለምንደርስ ከወዲሁ ይቅርታ እንጠይቃለን። ተሳፋሪው ሁሉ ተጨንቋል። ሙላ ናስሩዲን ሐሳብ ገብቶታል። በዚህ መሃል የፓይለቱ ድምፅ ዳግም ተሰማ። የተከበራችሁ ተሳፋሪዎቻችን፣ አንድ መጥፎ ዜና አለ። ከሁለቱ ሞተሮች አንደኛው መስራት አቁሟል። ቢሆንም ግን በአንዱ ሞተር መብረር ስለምንችል ያሰብንበት መድረሳችን አይቀርም። እርግጥ ነው ለመድረስ ካሰብንበት በ3 ሰዓት ያክል መዘግየታችን አይቀርም። ለዚህም በጣሙን ይቅርታ እንጠይቃለን እንዳለ ሙላ ነስሩዲን ወዲያውኑ ብድግ ብሎ ለመላው ተሳፋሪ እንዲህ አለ። ወገኖቼ፣ የአውሮፕላኑ ነገር በጣሙን አሳሳቢ ነው። አሁን አውሮፕላኑ በአንድ ሞተር ብቻ ነው እየበረረ ያለው። ይቺው የቀረችው ሞተር ቀጥ ካለች ሁላችንም እዚሁ ማደራችን ነው። ኧረ ተው ሙላ፣ ኧረ ተው ሙላ። ሦስት እንቁላል ለመግዛት ሦስት ጊዜ ወደ ገበያ መሄድ ምን የሚሉት ሥራ ፈትነት ነው? ኧረ ተው፣ ኧረ ተው። እንዴ ወደ ገበያ ከሄድክ አይቀር አንድ የምትገዛውን ሁሉ ገዝተህ መምጣት ነው እንጂ የምን ሲመላለሱ መዋል ነው? ተቆጡ የሙላ ነስሩዲን ቀጣሪ ጋሻኒል። ይቅርታ ያድርጉልኝ ጋሻኒል፣ ሁለተኛ አይለመደኝም አለ ሙላ። ከጥቂት ቀናት በኋላ ጋሻኒል በጠና ታመው ተኝተዋል። ሙላ፣ ይሄ ህመሜ እኮ በረታብኝ፣ እስቲ ያንን ዶክተር ጥራልኝ ሲሉ አዘዙት ሙላን። ከአንድ ሰዓት በኋላ ሙላ ናስሩዲን ዶክተሩንና ሌሎች ሦስት ሰዎችን ይዞ መጣ። ዶክተሩስ እሺ ይሁን፣ ይሄ ሁሉ ሰው ምንድን ነው አሉ ጋሻኒል ሙላ ናስሩዲን ይዟቸው የመጣውን ሰዎች እያዩ። ምን መሰሎት ጋሻኒል፣ ላለመመላለስ ብዬ እኮ ነው። ዶክተሩ መድኃኒት ሊያዝሎት ስለሚችል መድኃኒት ቀማሚውንና ረዳቱን ይዤ መጥቻለሁ። እንዲያው ህመሞት በርትቶ ወደ ሐኪም ቤት መሄድ ካለቦትም እነዚህን ሁለት ጠረንገሎ ሰዎች ይዤ መጥቻለሁ። ተሸክሞ ሐኪም ቤት ያደርሶታል። እንደው እግዜር አይበለውና፣ ሙላ ናስሩዲን መሐረቡን አውጥቶ እምባውን ጠረገ። እንዲያው እግዜር አይበለውና ህመሙ ጸንቶቦት ከሞቱም መቃብር ቆፋሪውንም ከነ ዶማና አካፋው ይዤ መጥቻለሁ። ላለመመላለስ ነው ጋሻኒል፣ ላለመመላለስ። ብልሃተ ሙላ ነስሩዲን ቁጥር 3። ኃይለ መለኮት፣ ሙላና አብደላ። ሙላ ናስሩዲንና ሁለት ሰዎች በአንድ የሥነ ልቦና ባለሙያ ጥያቄ እየቀረበላቸው ነው። ኃይለ መለኮት፣ ለመሆኑ ዶክተር በሕይወት ለመቆየት 6 ወር ብቻ ነው የቀረ ቢልህ ምን ታደርጋለህ? ጠየቀ የሥነ ልቦና ባለሙያው። ያው ሀብቴን ሁሉ ሸጥና በየገዳማቱ እየዞርኩ ወደ ፈጣሪ መቅረብ ነው እንግዲህ። ኢየሩሳሌምም እሄዳለሁ፣ የተረፈኝንም ገንዘብ ለነዳያን መርጃ ውለዋለሁ አለ ኃይለ መለኮት።
እሺ አብደላ፣ አንተስ ዶክተር በሕይወት ለመቆየት ያለህ ጊዜ 6 ወራት ብቻ ነው ቢልህ ምን ታደርጋለህ? አለ የሥነ ልቦና ባለሙያው ወደ አብደላ ዞሮ። ያው እኔም ብሆን ሀብቴን ሁሉ ሸጬ ሐጅና ዑምራ ነው የማደርገው። ከዛም ያው ፈጣሪን እያሰብኩኝ የተረፈኝንም ገንዘብ ለተቸገሩ መጽውቼ ወደማይቀረው ቀጣዩ ዓለም መሄድ ነው እንግዲህ አለ አብደላ። አንተስ? አለ የሥነ ልቦና ባለሙያ ወደ ሙላ ነስሩዲን ዞሮ። በሕይወት የምትቆየው ለ6 ወራት ብቻ ነው ብሎ ሐኪም ቢነግር ምን ታደርጋለህ? እኔ ያው ሌላ ዶክተር ጋር ሄዳለሁ። ሙላ፣ ኮማንድ ፖስቱ ያወጣውን መግለጫ እንዴት አየኸው? ከፈሴም አልቆጠርኩት። ኧረ አንተ እንደዚያ አይባልም። እሺ በቃ ከፈሴ ቆጥረዋለሁ። በርካታ ሰዎች የሞተ ወዳጅ ዘመድ ለመቅበር ሬሳ ሳጥን ተሸክመው ወደ መቃብር እየሄዱ ነው። ሙላ ናስሩዲንም መንገድ ዳር ሆኖ ለቀስተኛውን እየተመለከተ ሳለ አንድ ሰውዬ ቀረብ ብሎ እንዲህ ሲል ጠየቀው። ማን ነው ግን የሞተው? እርግጠኛ አይደለሁም። ስገምት ግን ሬሳ ሳጥን ውስጥ ያለው ሰው ይመስለኛል። ሞላ ናስሩዲን ከአፍ እስከ ገደፉ በሰው በተሞላ አውቶቡስ ቆሞ እየሄደ ሳለ አንድ ሰውዬ በጫማው እግሩ ላይ ቆመበት። ሰውየው ሞላ እግር ላይ መቆሙን ረስቶታል። ሙላ ወደ ሰውየው ዞሮ እንዲህ አለው፣ እንደምገምተው የጠቅላይ ሚኒስትሩ ዘመድ ሳትሆን አትቀርም። ኧረ ምኑን አመጣብኝ ደግሞ። እኔ የጠቅላይ ሚኒስትር ዘመድ ብሆን በአውቶቡስ እየተጋፋው ሄድ ነበር። እሺ እንደምገምተው ከመከላከያ ሚኒስትሩ ጋር የሆነ ትውውቅ ብጤማ ይኖራችኋል። እንዴ ሰውዬ አብደሃል እንዴ? እኔ አንድም ሚኒስትር የሆነ ዘመድ የለኝም። እሺ በቃ ይሁን አለ ሙላ ነስሩዲን። ሌላው እንኳ ቢቀር አንድ ጀነራል ዘመድማ ሳይኖርህ አይቀርም። እስቲ አስታውስ። በጉድ የወጣው ኧረ እኔ ጀነራል ዘመድ የለኝም አለ ሰውየው ጮሆ። እና ምን አባክ ነው ታዲያ እግሬ ላይ ዘና ብለህ የቆምከው? አለ ሙላ ነስሩዲን በቁጣ። በቅርቡ ሙላ ነስሩዲን አንድ psychiatrist ጋር ጎራ ብሎ ነበር። ከ psychiatrist ኡ ጋር የተነጋገሩት ይህን ይመስል ነበር። እኔ ሙላ ናስሩዲን ሀገር ያወቀኝ ሰላማዊ ሰው ነኝ። ሰው ቀና ብዬም አላይ። ግን ምን እንደሆነ እንጃ እንዲሁ ከመሬት ተነስቶ ሰው ግደል ግደል ነው የሚለኝ። እንደው ሰውን ሁሉ ፍጀው ፍጀው ነው የሚለኝ። እኔ ከየት እንደመጣብኝ ሐሳብ አላውቅም። እንደኔ አይነት ሰላማዊ ሰው እንዴት እንዲህ አይነት ነገር ሊያስብ እንደሚችል አይገባኝም። ሰው ቀና ብዬም አላይ፣ ድምፅ የማይሰማ ሰላማዊ ሰው፣ የታመመ ጠያቂ፣ የተቸገረ መረዳ፣ ሀገር ያወቀ የሚስኪን ጨዋ ሰው ነኝ። ግን ብቻ እንዲሁ ከመሬት ተነስቶ ሰውን ግደል ግደል ፍጀው ፍጀው ነው የሚለኝ አለ ሙላ ለሳይካትሪስቱ። ችግር የለውም፣ ይሄ በቀላሉ የሚፈታ ችግር ነው አለ ሳይካትሪስቱ ላቡን ከግንባሩ ላይ እየጠረገ። ግን እስቲ በመጀመሪያ ይህን ደረቴ ላይ የደገንከውን ጠመንጃ ወደዚያ ገለል ታደርግልኝ ሙላ። ለነገሩ ሙላ ናስሩዲን ራሱ በአንድ ወቅት psychiatrist ነበር። አንዴ ምን ሆነ መሰላችሁ? አንዲት በጣም የምታምር ቆንጅዬ ልጅ ወደ ሙላ ናስሩዲን የ psychiatrist ቢሮ ገባች። ገና ከመቀመጧ ሙላ ናስሩዲን ዘሎ ተጠምጥሞባት ይስማት ጀመር። ለደቂቃዎች በስሜት ተውጠው ተሳስመው ሲያበቁ ሙላ ሸሚዙን አስተካክሎ ወንበሩ ላይ ተቀመጠና እንዲህ አላት፣ አሁን የኔ ችግር ተቃሏል። የአንቺ ችግር ደግሞ ምን ይሆን ቆንጅዬ? ብልሃተ ሙላ ነስሩዲን 4። በብልህነቱና በጨዋታ አዋቂነቱ ዝናው የናኘው ሙላ ናስሩዲን እነሆ በስተመጨረሻ የሀገሪቱ ንጉሠ ነገሥት አማካሪና አጫዋች ሆኖ ተሹሟል። አንድ ቀን ንጉሠ ነገሥቱ ሙላን አራት ሰዎች ይዘህልኝ ና አለው። አንደኛው የመጨረሻ ትሑት መሆን አለበት። ሁለተኛው የመጨረሻ አፍረተቢስ፣ ሦስተኛው የወጣለት ፈሪ፣ አራተኛው ደግሞ የመጨረሻ ደፋር መሆን አለባቸው። አሁን አራት ተቃራኒ ባህሪ ያላቸውን እነዚህን ሰዎች ይዘህልኝ እንድትመጣ እፈልጋለሁ። ሙላ ከጥቂት ቀናት በኋላ አንዲት ሴት ይዞ ንጉሠ ነገሥቱ ፊት ቀረበ። ሙላ፣ አራት ሰዎች ይዘና ነበር ያልኩ። እንዴት ጃንሆይ? ይኸውልዎት ይህቺ ሴት ያሉኝን አራት ወንዶች ማለት ናት። ከባሏ ቤተሰቦች ጋር ስትሆን የመጨረሻ ትሑት ነች። ከምትወደው ባሏ ጋር አልጋ ላይ የለየላት እፍረተ ቢስ፣ ምሽት ላይ በጨለማ ብቻዋን ስትሆን የወጣላት ፈሪ፣ የሆነ ነገር ለማድረግ ከቆረጠች ደግሞ ጃንሆይ እንደዚች ሴት አይነት ደፋር አይገኝም። የሙላ ነስሩዲን እናት የዩኒቨርሲቲ ተማሪ ለነበረው ልጃቸው ለሙላ ነስሩዲን የጻፉት ደብዳቤ። ልጄ ሙላ፣ ደህንነቴን ለመግለጽ ያክል ነው ይህን ደብዳቤ የምጽፈው። ደብዳቤውን ቀስ ብዬ ነው የጻፍኩት፣ ምክንያቱም አንተ በፍጥነት እንደማታነብ በደንብ አውቃለሁ። ልጄ ሙላ፣ ቤታችን ብትመጣ ፈጽሞ አታውቀውም። ቤት ቀይረናል። ይልቅ የምስራች ልንገርህ፣ አባትህ ምርጥ ሥራ አግኝቷል። ሥራ ቢሉ ሥራ እንዳይመስልህ፣ ምርጥ ሥራ ነው ያገኘው። በስሩ 1000 ሰዎች አሉ። የወረዳችን የቀብር ቦታ አትክልተኛ ሆኖ ተቀጥሯል። ልጄ ሙላ፣ የአርቲስት ካልሆንኩ እያለ ቁም ስቅላችንን ያሳየን ታናሽ ወንድምህ አንተ የጠማ ጭብጨባ ነው እያልክ ሞራሉን ስትነካው እንዳልነበር ይኸው አሁን ሁሉም የሚያጨበጭብለት ሆኗል። አስተናጋጅነት ከተቀጠረ የፊታችን ረቡዕ ሦስተኛ ወሩ። ውይ ረስቼው ሳልነግርህ እህትህ በሰላም ተገላግላለች። የወለደችው ግን ሴት ይሁን ወንድ ስላላወቅኩ አንተ አሁን አጎት ትሁን አክስት እርግጠኛ አይደለሁም። አይዞህ አጣርቼ እነግርሃለሁ። ገጠር ያለው አጎት በላቸው አንዲት ቁራጭ ገመድ ሰረክ ብለው 6 ዓመት እስር ፈረዱበት። ይሄ መንግስት ግን አብዝቶታል በእውነት። እስቲ አሁን ለአንድ ገመድ ሰው ላይ 6 ዓመት ይፈረዳል? እርግጥ ገመዱ ጫፍ ላይ አንድ በሬ ታስሮበታል የሚሉት። አሁን እዚህ አየሩ ተስተካክሏል። በዚህ ሳምንት 2 ጊዜ ብቻ ነው የዘነበው። በመጀመሪያ ለ3 ቀን ዘነበ፣ ከዛ ደግሞ ለ4 ቀናት። ውዷ እናትህ ልጄ ሙላ፣ ብር ልልክልህ ነበር ግን ረስቼው ፖስታውን አሸኩት። እኔ እኮ ነግሬያቸዋለሁ፣ እንኳን ከሙላ ነስሩዲን ጋር ከልጁም ጋር አትከራከሩ። የሙላ ነስሩዲን ልጅ ሰኞና ማክሰኞ ቀርቶ ሮብ ዕለት አርፍዶ ወደ ትምህርት ቤት ሲመጣ የክፍል ኃላፊው ተቆጡ። ሰኞ ዕለት ለምንድን ነው የቀረኸው? ዩኒፎርሜ ታጥቦ አልደረቀም ነበር። ማክሰኞስ ለምን ቀረ? ወደ ትምህርት ቤት እየመጣው እያለ የእርሶ ቤት ጋር ስደርስ ገዋኖ ታጥቦ አየሁኝ። በቃ እርሶ ካልመጡ ምን አደርጋለሁ ብዬ ቀረው። ዛሬስ ምን አባ ስታደርግ ነው ያረፈድከው? ዛሬማ እኛ ሰፈር ቧንቧ ፈንድቶ ጭቃ በጭቃ ሆኗል። አንድ እርምጃ ስራመድ ጭቃ ወደ ኋላ ሁለት እርምጃ እያንሸራተተኝ በመከራ ነው የደረስኩት። ውሸታም! ለመሆኑ አንድ ስትራመድ ሁለት ወደ ኋላ ካንሸራተተ እንዴት እዚህ ትደርሳለህ? እንዴ teacher፣ ጀርባዬን ለትምህርት ቤቱ ሰጥቼ ነዋ አንድ ስራመድ ሁለት ወደ ኋላ እያንሸራተተኝ እዚህ የደረስኩት። ሙላ ነስሩዲን አንዲትን ሴት እያማከረ ነው። ባለ ትዳር ነሽ? አዎ። ስንት ልጆች አሉሽ? 12። 12? ምን መሆንሽ ነው እንዴ? ይህን ሁሉ ልጅ መውለድ ምን የሚሉት ጉድ ነው? ያውም በዚህ ዘመን። እንዴ ተው እንጂ እንደዚህ አይበሉ። ባሌን እኮ በጣም ነው የምወደው አለ ሴትዮዋ። አይ በዛ እንዴ! እኔም እኮ ሲጋራዬን እወደዋለሁ። ቢሆንም ግን አንዳንዴ ካፌ አወጣዋለሁ። ሙላ ነስሩዲንና ሁለት ሰዎች ሞተው ሰማይ ቤት በር ላይ ቆመዋል። ጠባቂው መልአክ ቀድሞ የሚገባውን ለመወሰን የእያንዳንዳቸውን የአሟሟት ሁኔታ መጠየቅ ጀመረ። የመጀመሪያው ሰው፣ የምኖረው በኮንዶሚኒየማችን 5ኛ ፎቅ ላይ ነበር። ሚስቴ በእኔ ላይ ከሆነ ሰው ጋር እንደምትማግጥ ጠርጥሬያለሁ። ስለዚህም ከሥራ መውጫዬ ቀደም ብዬ ወደ ቤቴ መጣሁ። ቤት ስገባ ሚስቴን አጠራጣሪ በሆነ ሁኔታ እርቃኗን መኝታ ቤታችን ውስጥ አገኘኋት። ወዲያው ቤቱን ማሰስ ጀመርኩ። አልጋ ስር የለም፣ ቁምሳጥን ውስጥም የለም። በመስኮት በኩል ሳይ አንድ ሰውዬ የመስኮቴን ክፈፍ የሞት ሞቱን በእጁ ይዞ ተንጠልጥሏል። ይሄ ነው ማለት ነው ሚስቴን የሚያማግጠው አልኩና በዱላ እጁን ስቀጠቅጠው ከፎቁ ቁልቁል ተወርውሮ ተፈጠፈጠ። የሞተ መስሎኝ ነበር፣ ግን አልሞተም፣ ይንቀሳቀሳል። ከዚያም ወዲያው ወደ kitchen ሄድኩና ፍሪጁን ተሸክሜ አምጥቼ እዛው በተዘረረበት ቁልቁል ላዩ ላይ ለቀቅኩበት። የት አባቱንስና። ግን ይህም ንዴቴን ሊያበርድልኝ ስላልቻለ ሽጉጤን አውጥቼ ራሴን አጠፋሁ። ያሳዝናል አለ መልአኩ ራሱን እየነቀነቀ። ለመሆኑ አንተስ አለ ወደ ሁለተኛው ሰውዬ ዞሮ። ሁለተኛው ሰውዬ የኔ የባሰ ነው። የምኖረው በኮንዶሚኒየማችን 6ኛ ፎቅ ላይ ነበር። ሳላስበው ስፖርት እየሰራው ሳለ በመስኮት ተንሸራትቼ ወደቅኩ። ቢሆንም ግን 5ኛ ፎቅ ላይ ያለውን አንድ ክፍል መስኮት ይዤ ነፍሴን ለማዳን ችዬ ነበር። ምን ዋጋ አለው? እዛው መስኮቱ ላይ ተንጠላጥዬ ሊረዳኝ የሚችል ሰው ፍለጋ ሳማትር ከዚሁ ከተንጠለጠልኩበት ቤት ውስጥ የሰው ዱካ ሰማሁ። እሰይ የሚረዳኝ ሰው መጣ ብዬ ተደስቼ ሳላበቃ ሰውየው በዱላ እጆቼን ይቀጠቅጥ ጀመር።
ኧረ ተወኝ ብለው ሊሰማ ነው። ጣቶቼን በያዘው ዱላ ሲቀጠቅጠኝ አልቻልኩም። የያዝኩትን ለቅቄ ከአምስተኛ ፎቅ ቁልቁል ተፈጠፈጥኩ። ቢሆንም ግን ደልዳላ ሳር ላይ ስለወደቅኩ ትንሽ ብቻ ተጎድቼ ተረፍኩ። መትረፌ አስደስቶኝ ከተጋደምኩበት ልነሳ ስል ግን ይሄ እብድ ሰውዬ እዛው በተኛሁበት ፍሪጁን ከአምስተኛ ፎቅ አይለቅብኝ መሰለ። አልተረፍኩም። በዚሁ ሳቢያ ሞቼ ይኸው እዚሁ መጣሁ። መልአኩ አሁንም በሐዘኔታ ራሱን ነቅንቆ ወደ ሦስተኛው ሰውዬ ወደ ሙላ ነስሩዲን ዞረ። እሺ አንተስ ምን ሆነ ይሆን የሞትከው? ጠየቀ መልአኩ። ምን እንኳ አለ ሙላ ነስሩዲን ጭንቅላቱን እያከከ። ራቁቴን ፍሪጅ ውስጥ ነበርኩ። ሙላ ነስሩዲንና ሚስቱ በ6 ኪሎ አንበሳ ግቢ 10ኛውን የጋብቻ በዓላቸውን እያከበሩ ባለበት አንድ አስደንጋጭ ነገር ተከሰተ። ከአንበሶቹ መካከል አንዱ አመለጠ። በግቢ ውስጥ የነበረው ሰው ሁሉ በድንጋጤ ውሃ ሆነ። አንበሳው ሙላና ሚስቱ በተደበቁበት ቁጥቋጦ በኩል ሲያልፍ ሙላ ወደ ሚስቱ ጆሮ ተጠግቶ እንዲህ አለ። የኔ ፍቅር፣ እኔ አንበሳው የመጣበትልኝ፣ እስቲ አንቺ ደግሞ አንበሳው ወዴት እንደሄደ check አድርጊ። ሙላና ዮጊው። ሙላ ናስሩዲን በጭራሽ ስጋ የሚባል ከማይበላ ዮጊ ጋር ለእንስሳት ሊኖር ስለሚገባ ፍቅር እየተጨዋወቱ ሳለ ሙላ እንዲህ አለ። እኔ በእርግጥ ካንተ ባላውቅም እንስሳት ምስኪን ፍጡራን እንደሆኑ ይሰማኛል። ይገርማል፣ እኔን ራሴ በአንድ ወቅት አንድ አሳ ሕይወቴን ታድጓታል። ይገርማል አለ ዮጊው አይኑ ባድናቆት በርቶ። አንተ በጣም ጻድቅ ሰው ሳትሆን አትቀርም። ለመሆኑ አሳው እንዴት ነው ሕይወትህን ሊያድን የቻለው? ጠየቀ ዮጊው። አንድም ሰው በሌለበት ደሴት ላይ ከጓደኞቼ ተለያይቼ በጠፋሁበት ወቅት በረሃብ ከመሞቴ ዳንኩት በምን ሆነና በአሳ አይደለ አሳ በልቼ አለ ሙላ በሐሳብ እንደተዋጠ። ሙላ ግን አንዳንዴ በጣም ታበዛዋለህ። በቃ እኮ ስለ አህያ ስታወራ የሆነ ከሰው የበለጠ ፍጡር አድርገህ እያካበድክ እኮ ነው የምታወራው አልኩት ሙላን መቼ ዕለት ሳገኘው። እና አህያዬማ ከሰው ይበልጣል፣ ይህ ምን ያስገርማል አለ ሙላ ፊቱን አኮሳትሮ። እስቲ ለምሳሌ አንተን ውሰድ። በስንት መከራ የቀበሌያችን ሊቀመንበር ሆንክ። ግን ይሄ ኃላፊነት አልበቃ ብሎ አሁን ደግሞ የእድራችን ገንዘብ ያዥ ለመሆን ምረጡኝ እያልክ ውስጥ ለውስጥ ትቀሰቅሳለህ። ገንዘብ ያዥ አድርገን ብንመርጥ ደግሞ እንደገና ሌላ ኃላፊነት ጨምሩልኝ ማለት ይቀራል አይቀርም። በአንጻሩ ግን የኔን አህያ ውሰድ። መቼም ቢሆን የሆነ ጭነት ስጭነው አነሰኝ ጨምርልኝ ብሎ አያውቅም። ተው እንጂ እንዴ፣ አህያዬማ ከሰው ይበልጣል። እውን ሆድ እንዳሳዩት ነው። የአህያው ቀለብ መናር ያሳሰበው ሙላ ናስሩዲን ሆድ እንዳሳዩት ነው በሚል የአህያውን ቀለብ ቀስ በቀስ መቀነስ ጀመረ። በረሃብ የከሳው አህያም ከጥቂት ሳምንታት በኋላ በረሃብ ሞተ። ይሄኔ ሙላ ናስሩዲን የአህያው ሬሳ አጠገብ ተቀምጦ በሐዘን እንደተዋጠ እንዲህ አለ። ወይኔ ውዱ አህያዬ፣ የምትበላውን ምግብ መጠን ቀስ በቀስ በመቀነስ ያለ ምግብ መኖር እንድትችል ያደረግኩት ጥረት በአንተ ሞት ሳቢያ ተቋረጠ። በአንድ ዓመት ውስጥ ፈረሴን ማንበብና መጻፍ ላስተማረልኝ ሰው የማስተዳድረውን አገር ግማሹን ሰጥቼው ልጄን እድርለታለሁ የሚል ማስታወቂያ የአገሪቱ ንጉሥ ሲያወጣ ሙላ ናስሩዲን ሳይውል ሳያድር ነበር ወደ ቤተ መንግስቱ ሄዶ ያመለከተው። በአንድ ዓመት ውስጥ ፈረሱ ማንበብና መጻፍ ካልቻለ ግን በአደባባይ ነው የምትሰቀለው አለ የአገሪቱ ጠቅላይ ሚኒስትር። ችግር የለውም አለ ሙላ ነስሩዲን። ከዚያ በኋላ እንግዲህ ፈረሱን ማንበብና መጻፍ ለማስተማር እንዲችል እዚያው ቤተ መንግስት ውስጥ ያሉት ምቾቶች ሁሉ ቀርበውለት ሙላ መዝናናቱን ተያያዘው። ሙላ ማለዳ ከእንቅልፉ ይነሳና በቤተ መንግስቱ አጸድ ውስጥ የጠዋቷን ፀሐይ እያጣጣመ ጭማቂውን ይጠጣል። አጠገቡ ጥቁር ሰሌዳና ጠመኔ ተቀምጧል። ተወዳጁ የንጉሱ ፈረስ ሳሩን ይግጣል። በቃ ሁሌም ይኸው ነው። አንድ ቀን ለጉዳይ ወደ ቤተ መንግስት የሄዱ ሰዎች ይህን የሙላ ሁኔታ አይተው ሙላ፣ እውነት ግን የምርህን ነው በአንድ ዓመት ውስጥ ፈረሱን ማንበብና መጻፍ ማስተማር ትችላለህ? ሲሉ ጠየቁት። አይ እናንተ ነገር አለ ሙላ ሳሩ ላይ ተንጋሎ የጠዋቷን ፀሐይ እያጣጣመ። በአንድ ዓመት ውስጥ ስንት ነገር ሊከሰት ይችላል። ወይ ንጉሱ ይሞት ይሆናል፣ ወይ እኔ ልሞት እችላለሁ፣ ወይ ፈረሱ ሊሞት ይችላል፣ ወይ ደግሞ ምን ይታወቃል ብላችሁ ነው ፈረሱ ማንበብና መጻፍ ይችልም ይሆናል። ተወዳጁን ፈረሳቸውን ማንበብና መጻፍ አስተምራለሁ ያለውን ሙላ ነስሩዲንን እራት የጋበዙት ንጉሥ ሙላን እንዲህ አሉት። እንዴት ነው ምግቡ ተመቸ?
እንዴታ ንጉሥ ሆይ፣ በጣም ጣፋጭና እጅ የሚያስቆረጥም ምግብ አይደለም እንዴ? እኔ ግን የተመቸ አይመስለኝም ሙላ። እኔ ይሄ ምግብ ምንም አልጣመኝም አሉ ንጉሡ ግንባራቸውን ከስክሰው። እሱማ እርባና ቢስ ምግብ ነው ንጉሥ ሆይ፣ ምንም የማይጥም ምግብ አለ ሙላ ድምፁን ከፍ አድርጎ። እንዴት ነው ነገሩ አሉ ንጉሡ ቆጣ ብለው። ቅድም ጣፋጭ ምግብ ነው ስትል አልነበረም እንዴ? አይ ጃንሆይ፣ የእኔ ታማኝነት ለእርሶ እንጂ መች ለምግብ ሆነና። ስህተት ሲደጋገም ደሞዙ ላይ በስህተት 100 ብር ተጨምሮ ሲከፈለው ምንም ያላለው ሙላ ናስሩዲን በቀጣይ ወር ደሞዙ ከፋዩ 100 ብር ቀንሶ ሲከፍለው ግን 10 ገጽ አቤቱታ ጽፎ አመለከተ። ደብዳቤውን ያነበቡት የመስሪያ ቤቱ ሥራ አስኪያጅ ሙላ ናስሩዲንን በትዝብት እየተመለከቱት እንዲህ አሉት። አሁን 100 ብር ተቀነሰብኝ ብለህ 10 ገጽ አቤቱታ ጻፍክ። ባለፈው ወር ግን በስህተት 100 ብር ሲከፈለ አንዲት ቃል አልተነፈስክም። የመጀመሪያ ስህተት ስለሆነ ነዋ አለ ሙላ ነስሩዲን እጆቹን ዘርግቶ። እንዴ ስህተቱ በዚህ ወርም ሲደገም ግን አሁንስ በዛ ብዬ አመለከትኩ። ይከብዳል ለማመን። አንድ ለሀገሩ እንግዳ ለሰው ባዳ የሆነ ሰው ሙላ ነስሩዲን ሱቅ መጥቶ ሙላን ብድር ጠየቀው። ሙላ ሰውየውን ማመን ቢከብደውም ገንዘቤን ሳይመልስ ከጠፋ ይጥፋ ብሎ ያለውን ገንዘብ አበደረው። ሰውየው ግን እምነቱን የሚጠብቅ ነበርና ብዙም ሳይቆይ ለሙላ ነስሩዲን የተበደረውን ገንዘብ መለሰ። ሙላ ተገረመ። ከጥቂት ቀናት በኋላ ደግሞ ያው ሰው ዳግም ብድር ሊጠይቅ ሙላ ነስሩዲን ጋር መጣ። ገንዘብ እንድታበድረኝ ፈልጌ ነበር አለ ሰውየው ሙላን። ፈጽሞ አላበድርህም አለ ሙላ። ለምን እንዴ? ባለፈው የተበደርኩትን መልሼ የለም እንዴ አለ ሰውየው። ባለፈው አትመልስልኝም ብዬ ገምቼ ገንዘብ አበደርኩ፣ አንተ ግን ገንዘቡን መለስክልኝ። ይህ የሚያሳየው አንተ ፈጽሞ የምትገመት ሰው እንዳልሆንክ ነው። ስለዚህ አሁን ደግሞ ትመልስልኛለህ ብዬ አበድሬ ላትመልስልኝ ስለምትችል ፈጽሞ አላበድርህም አለ ሙላ ነስሩዲን። አወይ ሙላ መረቅ! የሙላ ናስሩዲን ጓደኛ ሙላን እንደናፈቀውና ሊጠይቀው ከሩቅ አገር ድረስ ሊመጣ እንደሆነ ለሙላ ስልክ ደውሎ ተናገረ። እኔም እንዴት ናፍቀህ የነበር ወዳጄ አለ ሙላ። አንተ በምትመጣበት ቀን ግን እኔ ሥራ በዝቶብኝ አውቶቡስ መናኸሪያ ሄጄ ልቀበል ስለማልችል ሚስቴ ከተሳፋሪው መሃል ትለይ ዘንድ አንድ ገብስማ ዶሮ በብብት ስር ይዘህ ብትመጣ ምን ይመስልሃል? አለ ሙላ። ምን ገዶኝ አለ የሙላ ጓደኛ። በተባለው ቀን የሙላ ጓደኛ አንድ ትልቅ ገብስማ ዶሮ ይዞ እነ ሙላ ቤት መጣ። የሙላ ሚስት ምርጥ የዶሮ ሾርባ ሰርታ ሶስቱም ሾርባውን እየጠጡ ሲያወጉ አሉ። ዶሮ ይዞ የመጣው የሙላ ጓደኛ ወደ ሀገሩ ከተመለሰ ከሳምንት በኋላ ግን አንድ እንግዳ ሰው የሙላ ነስሩዲንን ቤት በር አንኳኳ። የሙላ ነስሩዲን ቤት ነው? አዎ አለ ሙላ። የዛሬ ሳምንት አንድ ጓደኛ ገብስማ ዶሮ ይዞ መጥቶ ጠይቆ ነበር መሰለኝ። እንዴታ ግሩም የሆነ የዶሮ ሾርባ ሁሉ ጠጥተናል መለሰ ሙላ። እንግዲያው እኔ የእሱ ጓደኛ ነኝ። ለሆነ ጉዳይ ወደዚህ ከተማ መጥቼ ማረፊያ አጣሁ አለ እንግዳው ሰው ጭንቅላቱን አከክ አከክ እያደረገ። ምን ችግር አለ? እኔ ጋር ታርፋለህ፣ ቤት ቤቴ ነው አለ ሙላ። እንግዳው ሰውዬ በሙላ ቤት አርፎ መረቅ ጠጥቶ ወደ ሀገሩ ተመለሰ። ይሄ ሙላ የጓደኛው ጓደኛ ወደ ሀገሩ ከተመለሰ ከሳምንት በኋላ ደግሞ ሌላ እንግዳ ሰው የሙላን በር አንኳኳ። የሙላ ናስሩዲንን ቤት ፈልጌ ነበር። የሙላ ነስሩዲን ቤት ነው አለ ሙላ። እንደምን ሙላ ነስሩዲን? ይገርማል ሙላ፣ እኔ ማለት የዛሬ 2 ሳምንት ገብስማ ዶሮ ይዞ መጥቶ የጎበኘ የጓደኛ ጓደኛ ጓደኛ ነኝ። ለአንድ ጉዳይ ወደዚህ ከተማ መጥቼ አንድ የማውቀው ሰው አጣሁ። እንደው አንተ ቤት ማረፊያ ብጤ ባገኝ ብዬ ነው። ምን ችግር አለ? ቤቴ ቤቴ ነው አለ ሙላ ሰውየውን ወደ ቤቱ ይዞት እየገባ። ይሄ ሙላ ነስሩዲን ጓደኛ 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 ሙላ ቤት ተስተናግዶ መረቅ ጠጥቶ ሙላን አመስግኖ ወደ ሀገሩ ተመለሰ። ይህ ሰውዬ ወደ ሀገሩ ከተመለሰ ከሳምንት በኋላ ደግሞ አሁንም የሙላ ነስሩዲን ቤት በር በአንድ ጸጉረ ልውጥ የሩቅ አገር ሰው ተንኳኳ። ሙላችን እየፈራ በጥንቃቄ የቤቱን በር ሲከፍት አንድ ጉዞ ያደከመው የሩቅ አገር ሰው በሩ ላይ ቆሟል። ከሲታው የሩቅ አገር ሰው ጠየቀ። ሙላ ነስሩዲንን ፈልጌ ነበር። እኔ ነኝ አለ ሙላ ነስሩዲን ኮስተር ብሎ። እንዴት ያለ አስደሳች ነገር ነው ጃል!
ቤቶትን ሳስስ ከተማዋን አዳረስኳት። የዛሬ 3 ሳምንት ግድም አንድ ጓደኛዎት ምን የመሰለ ገብስማ ዶሮ ይዞ መጥቶ እንደጠየቆት ሰምቼ ነበር አለ ድካም የተጫጫነው ከሲታ የሩቅ አገር ሰው። አዎን አለ ሙላ። ይገርሞታል ጌታዬ ሙላ ነስሩዲን፣ እኔ ማለት እንግዲህ የዛ ገብስማ ዶሮ ይዞ የመጣው ጓደኛዎት ጓደኛ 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 ነኝ። እንደው ለአንድ ጉዳይ ወደዚህ ከተማ መጥቼ የማርፍበት ባጣ ነው የእርሶን ቤት አፈላልጌ መምጣት አለ ሰውየው። ምን ችግር አለ አለ ሙላ ሰውየውን ወደ ቤት እያስገባው። ሰውየው የመጣው የራት ሰዓት ላይ ነውና ሙላ ናስሩዲን ለዚህ ለደከመው የሩቅ አገር ተጓዥ ራት የሆነው ዘንድ እስቲ ይህችን ሾርባ ጠጣ ብሎ አቀረበለት። እንግዳው ሰውዬ ግን የቀረበለትን ሾርባ ቀምሶ በንዴት ቱግ አላ። ምንድነው ያቀረብክልኝ ሙላ? እንዴ የሞቀ ውሃ ነው እንዴ ሾርባ ብለህ የምታቀርብልኝ? አይ የሞቀ ውሃማ አይደለም አለ ሙላ። ይህ ያቀረብኩልህ ማለት የጓደኛ ጓደኛ ጓደኛ ይዞት የመጣው ገብስማ ዶሮ የመረቁ መረቅ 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 ነው። ስጎና ወንድም ማስፈራሪያ ነው። ስጎና ወንድም ማስፈራሪያ ነው ይላል እኛ ሰፈር ባለው የሙላ ነስሩዲን ቁንጣን ቁርስ ቤት ውስጥ የተለጠፈ ማስታወቂያ። የዛሬን አያድርገውና ሼህ መሐመድ አላሙዲን በእግር ሽርሽር ሲያደርጉ የሙላ ነስሩዲን ቁንጣን ቁርስ ቤት ጎራ ብለው ነበር። የአምስትና የሰባት ኮከብ ሆቴል ተጋቢኖ የሰለቻቸው ቢሊዮነር እንዲህች አይነት ዛኒጋባ ውስጥ መመገብን ይመርጣሉ። እናም ፍሪጁ ላይ የተለጠፈውን የምግብ ዝርዝር አይተው እንቁላል ፍርፍርና የቁጢ ሻይ አዘዙ። በልተው ሲያበቁ ሂሳብ ለመክፈል ሲጠይቁ ግን ያልጠበቁትን ጉድ ሰሙ። የእንቁላል ፍርፍርና የቁጢ ሻዩ ሂሳብ 970 ብር። ሼሁ ሂሳቡን እየከፈሉ በፈገግታ እንዲህ ሲሉ የቁርስ ቤቷን ባለቤት ሙላ ነስሩዲንን ጠየቁት። እንዴት ነው ዋጋው ትንሽ ወደድ አላለም? እዚያ አካባቢ እንቁላል የለም መሰለኝ። ኧረ አለ አለ ሙላ ነስሩዲን ሂሳቡን እየተቀበለ። እንቁላልማ መች ጠፍቶ ቢሊዮነር ወደ ሰፈራችን መጥቶ ስለማያውቅ እንጂ እንቁላልስ ሰፈራችን በሽ ነው። ቢሊዮነር ነው የጠፋው። ምሁራዊ አስረጅ። እዚያችሁ የሰፈራችን ሻይ ቤት ውስጥ እኔ ሙላ ነስሩዲንና ሌሎችም ሆነን ሻይ እየጠጣን ሳለ አንድ በጣም የተማረ የሚመስል ሰው መጥቶ ከጭንቅላታችን በላይ የሆኑ ረቂቅ ነገሮችን እያነሳ ይሞግተን ጀመር። የሰው ልጅ ከሞተ በኋላ እንዴት ዳግም እንደሚወለድና ስለ ሌሎችም የተራቀቁ የምስራቅ ዓለም ፍልስፍናዎችና ጥበቦች እያነሳ በስሜት ተውጦ አወራ። ለመሆኑ እስካሁን ያወራኸው ነገር ሁሉ እውነት ለመሆኑ ማረጋገጫው ምንድን ነው ስንል ጠየቅነው። ይሄኔ የተራቀቀው ምሁር ከጀርባው ከያዘው አነስተኛ ቦርሳ አንድ ትልቅ መጽሐፍ አወጣና ጠረጴዛው ላይ ወረወረው። ይኸው ይሄ ነው ማስረጃዬ፣ ይህ መጽሐፍ ነው ማስረጃዬ። እናም ደግሞ ሌላም ሳይሆን ይህን መጽሐፍ የጻፍኩትም እኔው ራሴ ነኝ አለን በዚያ በሚያስገመግም ድምፁ። የተራቀቀ ምሁር ያውም ይህን የስንብት ቀለማትን የሚያህል መጽሐፍ የጻፈ ሰው እዚህ ሻይ ቤት ውስጥ መጥቶ እውቀቱን ስላካፈለን በአድናቆት አየነው። ሙላ ነስሩዲንም በጣም ተደንቋል። በቀጣዩ ቀን ቅዳሜ 4 ሰዓት ላይ እዚያችው ሻይ ቤት ተቀምጠን የትላንቱን ሰውዬ ፉል ጋብዘነው የተራቀቁ ነገሮችን እያወራን ሳለ ሙላ ናስሩዲን ትልቅ ካፖርት ለብሶ መጣና ቪላ ቤት አለኝ ለመሸጥ እፈልጋለሁ፣ የሚገዛኝ አለ አለን ሁላችንንም ባይኑ እየቃኘ። አንተ ኩሽና እንኳ የሌለ ከየት አባህ ነው ቪላ ቤት ኖሮ የምትሸጠው? አለው ከጓደኛችን አንዱ። አለኝ አልኳችሁ እንግዲህ የምትገዙ ከሆነ ግዙ አለ ሙላ። እሺ ቪላ ቤት እንዳለ ማረጋገጫውን አሳየን አለው ምሁሩ። ይኸው ማረጋገጫ ያለና ሙላ አንድ ቀይ የቤት መስሪያ የሸክላ ጡብ ከካፖርት ኪሱ አውጥቶ ጠረጴዛው ላይ አስቀመጠ። እናም ደግሞ ቤቱን የሰራሁት ማንም ሳይሆን ራሴው ነኝ። ቸሩ ሙላ እንደ አብዲሳ አጋ። በሰፈራችን የሚገኝ ሻይ ቤት ውስጥ በሰላም እየተጫወትን እያለ ድንገት ሙላ ነስሩዲን መጣና እንደኔ እኮ ደግ ሰው የለም አለን። ወሬኛ። እስኪ ደግ ከሆንክ ቤት ውሰድና ምሳ ጋብዘን አለው አንደኛው ጓደኛችን። ምን ችግር አለው ደግሞ ለምሳ ብሎ አምስቱንም ጓደኞቹን ወደ ቤቱ ይዞን ሄደ። ሙላ የሚኖርበት ቤት አጠገብ ስንደርስ ቆይ ለሚስቴ እንግዶች ይዤ መምጣቴን ልንገራት አለና ወደ ውስጥ ገባ። ውጭ ሆነን መጠበቅ ጀመር። ለካንስ ሙላ ቤት ውስጥ ከሚስቱ ጋር ትልቅ ጸብ ውስጥ ገብቶ ነበርና ጭራሽ አምስት ጓደኞችን ይዘህልኝ መጣ እንዳመጣ መልሳቸው። እንኳን ለአምስት ሰው ለአንተም የሚሆን ምሳ የለም ማለች የሙላ ሚስት። ሙላ የሚያደርገው ጠፍቶት ቤት ውስጥ ድምፁን አጥፍቶ ተቀመጠ።
ለአንድ ሰዓት ከጠበቅም በኋላ መጠበቁ ሲሰለቸን የሙላ ነስሩዲንን ቤት አንኳኳን። የሙላ ሚስት ከፈተች። ሙላ ናስሩዲንን ፈልገን ነበር አልናት። ሙላ ጠዋቱ እንደወጣ አልተመለሰም አለችን። ባልና ሚስት ከአንድ ወንዝ ይቀዳል የሚሉት ይኸውላችሁ። እንዲህ አሁን እኮ ሲገባ አይተነዋል። ጠብቁኝ ብሎን እኮ ነው የገባው አልን ሁላችንም በንዴት። ምን የምትሉት አልገባኝም፣ ሙላ ቤት የለም አለች ፍርጥም ብላ። እንዴ ሲገባ እያየ ነው አልን በአንድነት። የለም አልኩ እንግዲህ የለም። የሙላ ሚስት ተናዳለች። ልክ ይህኔ ግን ሙላ ነስሩዲን ከሚስቱ ጀርባ መጣና እንዲህ አለ። ቆይ ለምንድን ነው የምታስቸግሯት? የለም ካለች የለም ነው። እኔ ብፈልግ ከዚህ ካለንበት የኮንዶሚኒየም አንደኛ ፎቅ ላይ በመስኮት በኩል እንደ አብዲሳ አጋ በገመድ ተንጠልጥዬ ወርጄ መጥፋት ያቅተኛል? ንገሩኝ፣ ያቅተኛል?